بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
عن حفصة رضي الله عنها
ከሐፍሳ አላህ መልካም ስራዋን ይውደድላትና ተይዞ
أن رسول الله صلى الله عليه وسلم كان يجعل يمينه لطعامه وشرابه وثيابه،
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቀኝ እጃቸውን እኮ ለምግብ ለመጠጥና ለመልበስ ያደርጉት ነበር።
ويجعل يساره لما سوى ذلك.
ግራቸውን ደግሞ ከዚህ ውጭ ላለ ነገር ያደርጉታል።
رواه أبو داود والترمذي وغيره.
አቡ ዳውድ፣ ትርሚዚና ሌሎችም ዘግበውታል።
عن أبي هريرة رضي الله عنه
ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
إذا لبستم وإذا توضأتم فابدأوا بأيمانكم.
ስትለብሱና ውዱ ስታደርጉ በቀኞቻችሁ ጀምሩ።
حديث صحيح، رواه أبو داود والترمذي بإسناد صحيح.
ሰሒህ ሐዲስ አቡ ዳውድና ትርሚዚ በትክክለኛ ሰነድ ዘግበውታል።
عن أنس رضي الله عنه
ከአነስ አላህ መልካም ስራቸውን ይውደድላቸውና
أن رسول الله صلى الله عليه وسلم أتى منى
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሚና መጡ። ሚና እንግዲህ ሐጅ ስርዓት ከሚፈጸምባቸው ቦታዎች ውስጥ አንዷ ቦታ ናት።
فأتى الجمرة فرماها،
ጀምራ ዘንድ መጡና ጠጠሮቹን ወረወሩ። ጀምራ ማለት ጠጠር የሚወረወርባት ቦታ ናት።
ثم أتى منزله بمنى ونحر،
ከዛም ማረፊያ ቦታቸው ሚና ላይ መጡና እርድ አረዱ።
ثم قال للحلاق: خذ، وأشار إلى جانبه الأيمن،
ከዛም ጸጉር ለሚላጨው ሰው አሉት፣ ወደ ቀኝ የራስ ቅላቸው በኩል እየጠቆሙ ይህን ያዝ፣ ከዚህ ጀምረህ ላጭ አሉት።
ثم الأيسر،
ከዛም በግራ በኩል፣
ثم جعل يعطيه الناس.
ከዛም ለሰዎች የተቆረጠው ጸጉራቸውን ይሰጡ ጀመር።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
وفي رواية: لما رمى الجمرة ونحر نسكه وحلق
በሌላ ዘገባ ጀምራን በወረወሩ ጊዜ እርድን አረዱና
ناول الحلاق شقه الأيمن
ለሚላጨው ቀኝ ጎናቸውን ሰጡት፣
فحلقه،
ላጫቸው።
ثم دعا أبا طلحة الأنصاري رضي الله عنه فأعطاه إياه،
ከዛም አቡ ጠልሃ አልአንሳሪይን ረዲየላሁ ዐንሁ ጠሩና ጸጉራቸውን ሰጡት።
ثم ناوله الشق الأيسر فقال: احلق،
ከዛም ግራ ጎናቸውን ሰጡና ላጭ አሉት፣
فحلقه فأعطاه أبا طلحة فقال: اقسمه بين الناس.
ላጫቸው። አቡ ጠልሃን ጠሩና በሰዎች መሃል ይህን ጸጉር አከፋፍለው አሉት። ከሐዲሱ የምንወስደው ቁም ነገር አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጸጉር ሲላጭ ራሱ ከቀኝ ጎን እንዲጀመር መጠቆማቸውም ማለት ነው። ከዚህ በፊት ካሳለፍናቸው ሐዲሶች ጋር ስናያይዘው አሁንም ቀኝ ጎናቸው ምን እንደሚያደርጉ እንደሚያስቀድሙ በምን በኩል በመላጨትና ጸጉርን በማሳጠር ጭምር ማለት ነው። ሁለተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሰው ልጆች ሁሉ አላህ ምርጥ አድርጎ የፈጠራቸው ናቸው። በጸጉራቸው፣ በላበታቸው፣ በቱፍታቸው በረከትን መፈለግ ያለ ነገርና ሸሪዓ ያጸደቀው መሆኑን ማለት ነው።
وعن أبي هريرة رضي الله عنه
ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
من قال لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، في يوم 100 مرة،
በቀን ውስጥ 100 ጊዜ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በብቸኝነት ለሱም አጋር የሌለው ሲሆን ንግስና በጠቅላላ የሱ ናት፣ ምስጋናም ለሱ ብቻ ናት። እሱ አላህ እኮ ሁሉን ነገር በማድረግ ላይ ቻይ ነው ያለ ሰው
كانت له عدل 10 رقاب،
10 ባሪያ ነፃ እንደማውጣት እኩል ይሆንለታል።
وكتبت له 100 حسنة،
100 ምንዳ ይጻፍለታል።
ومحيت عنه 100 سيئة،
100 ወንጀሎቹ ይማሩለታል።
وكانت له حرزا من الشيطان يومه ذلك حتى يمسي.
ያን ቀን ለሱ እስኪመሽ ድረስ ከሰይጣን መጠበቂያ ይሆንለታል።
ولم يأت أحد بأفضل مما جاء به إلا رجل عمل أكثر منه.
እሱ ይዞት ከመጣው ምንዳ በላይ ሌላ ሰው እኮ ይዞ አይመጣም፣ ከሱ በላይ ብዙ ያለ ሰው ሲቀር።
وقال: من قال سبحان الله وبحمده في يوم 100 مرة
መልእክተኛው አሉ፣ በቀን ውስጥ 100 ጊዜ ጥራቻ ለአላህ ነው ከምስጋና ጭምር ያለ ሰው
حطت خطاياه وإن كانت مثل زبد البحر.
ወንጀሉ ይረግፋል፣ ወንጀሉ እንደ ባህር አረፋ እንኳን ቢሆን።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
عن ثوبان رضي الله عنه
ከሰውባን አላህ መልካም ስራቸውን ይውደድላቸውና
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
من صلى على جنازة فله قيراط،
የሞተ ሰው ላይ የሰገደ ቂራጥ አለው።
فإن شهد دفنها فله قيراطان.
እስከሚቀበር ከቆየ 2 ቂራጥ አለው።
القيراط مثل أحد.
የአንዱ ቂራጥ አምሳያ እንደ ኡሁድ ተራራ ነው።
وفي رواية سئل النبي صلى الله عليه وسلم عن القيراط فقال: مثل أحد.
በሌላ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቂራጥ ተጠየቁ። እንደ ኡሁድ ተራራ የሚያክል ነው አሉ።
أخرجه مسلم.
ሙስሊም ዘግበውታል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።